ድገሙና በኃይለኛ ድምፅ ብሩክ ነኝ በሉ። በሰማይ ተባርኬያለሁ በሉ። እግዚአብሔር ባርኮኛል በሉ። ሰማያት ባርከውኛል በሉ። እኔ በሉ እስኪ ተባርኬያለሁ በሉ። ብሩክ ነኝ በሉ። ሕይወቴ ብሩክ ነው በሉ። ቤቴ ብሩክ ነው በሉ። ሕይወቴ ብሩክ ነው በሉ። ቀኖቼ ብሩክ ናቸው በሉ። ዘሬ ብሩክ ነው በሉ። ሕይወቴ ብሩክ ነው በሉ። ማንነቴ ብሩክ ነው በሉ። ዘመኔ ብሩክ ነው በሉ። የኔ ነገር ብሩክ ነው በሉ። በእግዚአብሔር በሉ እስኪ ተባርኬያለሁ በሉ። እኔ በሉ እስኪ ብሩክ ነኝ በሉ። ስለዚህ በሉ የበረከት ሰው ነኝ በሉ። በምሄድበት ስፍራ የበረከት ሰው ነኝ። ለሰው ልጆች በሉ በረከት ነኝ። ለፍጥረቱ በሉ በረከት ነኝ። ለፕላኔቱ በሉ በረከት ነኝ በሉ። እግዚአብሔር አምላክ በሉ ከሰማይ በሉ በአብ ቀኝ በሉ በሕልውናው በሉ ባርኮኛል። ስለዚህ በሉ በሄድኩበት ስፍራ ለፍጥረት በሉ ብሩክ ነኝ በሉ። ለደከመው በሉ ብሩክ ነኝ በሉ። ድምፅ ፍጠሩ። እንደዚህ ብዬ ልንገራችሁ፣ ይህችን ቃል ስሙ። ሰማይ የባረከው ሰው ለዚህ ፕላኔት በረከት ነው። እናንተ የኢትዮጵያ በረከት ናችሁ። ለቤተ ክርስቲያን በረከት ናችሁ። ለቤተሰባችሁ በረከት ናችሁ። ሸክሞች አይደላችሁም፣ በረከቶች ናችሁ። በሰማይ ያልተባረከ ሰው ለሌላ በረከት መሆን ምን አይልም፣ አይችልም። እስኪ ስሙ፣ የሚባርክህን እባርካለሁ አለ፣ የሚረግምህን እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ምን ይላሉ? ይባረካሉ። እንደዚህ ብዬ ልንገራችሁ፣ እግዚአብሔር ትውልዱን መባረክ ፈለገና ትውልዱን ሁሉ መባረክ ሲፈልግ ትውልዱን እየመጣ በየቤታቸው አልባረከም። አንዱን አብርሃምን ጠራና ባረከው። ያ የተባረከ አብርሃም ሲለቀቅ ወደ ምድሪቱ ሰው ቤት ገብቶ ለነሱ በረከት ነው። ተሰዶ ለሌላው በረከት ነው። መንገድ ላይ እየሄደ ለሌላው በረከት ነው። በጌታ በኢየሱስ ስም እንዲህ ይሆናል ሕይወታችሁ። ሰማይ ባርኳችኋልና ለሌላው በረከት ትሆናለህ። እባርክሃለሁ። አንተ ስለተባረክ ሌላ ቦታ ስትሄድ በረከት ነህ። ቢሮአችሁ ላይ እናንተ በረከት ናችሁ። እርግማኖች አይደላችሁ። አብረዋችሁ ለሚሰሩ ሰዎች በረከት ናችሁ። ለምትነግዱበት ሰፈርና ቦታ በረከት ናችሁ። ለምትኖሩበት ቤትና አካባቢ እናንተ በረከቶች ናችሁ። እግዚአብሔር ያልባረከው ለሌላ በረከት መሆን ምን አይልም፣ አይችልም። እርግማኑን አለ በረከቱ ቀጠለና ለሌሎች ብቻ አይደለም፣ የምድር ሕዝብ ሁሉ በማን ነው የሚባረከው? በተባረከው በአንተ የምድር ሕዝብ ሁሉ ምን ይላል? ይባረካል። በጌታ በኢየሱስ ስም ቃልህ ለብዙዎች በረከት ይሆናል። ሕይወትህ ለብዙዎች በረከት ይሆናል። ዘንድሮ በእጅ የሚገባ ነገር ለብዙዎች በረከት ይሆናል። ሕይወትህ ለብዙዎች በረከት ይሆናል። እግዚአብሔር የባረከው በለው ለሌላው በለው በረከት ይሆናል። አብርሃምን በለው እግዚአብሔር ባረከው። አብርሃም ደግሞ በለው ለትውልዱ በለው የሚመነዘር በረከት ሆነ በለው። እኔን በል ኢየሱስ በለኝ፣ ባረከኝ በለኝ፣ ለኢትዮጵያ በለኝ፣ ለምድር ሕዝብ በለኝ በረከት እሆናለሁ። ምክንያቱም በለኝ ሰማያትን በለኝ በቃሉ የፈጠረ እግዚአብሔር ባርኮኛል። Listen to me። እግዚአብሔር የባረከው ለማን በረከት ይሆናል? ለብዙዎች። እግዚአብሔር እኮ ሲባርክ መንፈሱን ይሰጣል። እግዚአብሔር ሲባርክ blessing፣ አንድ በረከት የሚባለው የሚቆጠር ሳንቲም አይደለም። Blessing የእግዚአብሔር አብሮነት ነው። የእግዚአብሔር አብሮነት ያለበት ሰው ሰው ቤት ገብቶ የሰውየው ታሪክ እንደነበረ አይሆንም። ሰውን ነክተው የሰውየው ታሪክ ከነካው በኋላ እንደዛው መቀጠል ምን አይልም፣ አይችልም። የሰው ሱቅ ረግጠህ የሰውየው ታሪክ up and down ይቀየራል። ምክንያቱም እግዚአብሔር አምላክ ባርኮ ለፍጥረቱ በረከት አድርጓል። ሃሌሉያ። መጽሐፍ ምን እንደሚል ታውቃላችሁ? በረከት በጻድቅ ሰው ምን ላይ ነው? አናት ላይ። የኢትዮጵያ በረከቶች እናንተ ናችሁ። ሰማይ የባረካችሁ እናንተን ነው። መንፈሱን የሰጣችሁ ለእናንተ ነው። ጸጋውን የሰጣችሁ ለእናንተ ነው። ኃይል የተሰጣችሁ ለእናንተ ነው። ድገምና እኔ በረከት ነኝ በል። ድገምና እኔ በረከት ነኝ በል። ሃሌሉያ። እግዚአብሔር አምላክ ታላቅ ሕዝብ ምን እልሃለሁ አደርግሃለሁ። ደግሞ ምን እልሃለሁ አለው አብርሃም፣ ባርክሃለሁ፣ ስምህን ገናና አደርጋለሁ። ቁጥር 2 እዚች ሁለት እባርካለሁ ያላትን ሲመነዝራት፣ ለሌሎች ግን አንተ ምን ትሆናለህ? በረከት ትሆናለህ። እኔ አንተን እባርካለሁ፣ አንተ ለሌሎች ምን ትሆናለህ?
አንተ ለሌላው ምን ትሆናለህ? ቀጥሎ በምድር ለሚኖሩ ህዝቦች በአንተ አማካኝነት ነው ምን የሚሉት? የሚባረኩት። በሌላ አይደለም የሚባረኩት። በአንተ አማካኝነት የምድር ህዝቦች ምን ይላሉ? ይባረካሉ። ከልቤ የፈጠርኩት ቃል አይደለም፣ ላንተ ብዬ የጻፍኩት ቃል አይደለም። ይሄ እግዚአብሔር ዘመናትህን አይቶ የተናገረልህ ቃል ነው። ሰማይ የባረከው ለሌሎች በረከት ይሆናል። ሰማይ ምን ያለው? የባረከው። ሰማይ የባረከው ለትውልድ በረከት ይሆናል። ለተቸገሩ እንጀራ ይሆናል። ሰማይ የባረከው ለሕዝብ በረከት ይሆናል። ለመስሪያ ቤት በረከት ይሆናል። ለነገስታት በረከት ይሆናል። እኔ የኢትዮጵያ በረከት ነኝ። ሰማይ የባረከኝ ለሌሎች በረከት እንድሆን ነው። ሰማይ እኔን የባረከኝ ለኢትዮጵያ በረከት እንድሆን ነው። ለትውልዱ በረከት እንድሆን ነው። ለሰው ልጆች በረከት እንድሆን ነው። ሰማይ እጁን የጫነብኝ፣ ሰማይ መንፈሱን የሰጠኝ፣ ሰማይ ከኔ ጋር የሆነው ለድሃ አደጉ በረከት እንዲሆን ነው። ለመበለቲቱ በረከት እንዲሆን ነው። ለተጠቃው በረከት እንዲሆን ነው። የቤተ ክርስቲያን በረከት ነኝ። ለቤተሰቤ በረከት ነኝ። ለነገስታት በረከት ነኝ። በጤንነት ይባረካል። በመማር ይባረካል። በመቀየር ይባረካል። በመለወጥ ይባረካል። አሕዛብ በእኔ ይባረካሉ። በኢየሱስ ስም እንደ ቃላችሁ ሆኗል። ቤተ ክርስቲያን ባንተ ትባረካለች። ቤተሰብ ባንተ ይባረካል። አገር ባንተ ምክንያት ትባረካለች። ወደ ግራ ወደ ቀኝ አትመልከት። እግዚአብሔር ላንተ ነው ቃሉን የሰጠው። እግዚአብሔር አንተን የባረከው አንተ ሂደህ ለሌሎች ምን እንድትሆን ነው? በረከት። እኔ እንዲህ ብልሃለሁ፣ አንተ በረከት ነህ። ለኢትዮጵያ በረከት ነህ። ለኢትዮጵያ ቤተ ክርስቲያን በረከት ነህ። ለትውልድ በረከት ነህ። ለትዳር በረከት ነህ። ለዘር በረከት ነህ። ለምትኖርበት ሰፈር በረከት ነህ። ለመስሪያ ቤት በረከት ነህ። ለምትነግድበት አካባቢ በረከት ነህ። ነፍስሽ ይመን፣ በረከት ነሽ፣ በረከት ነሽ። በሆነ ነገር ቤተሰቤ ይቀየራል። አንቺ ነሽ የዛ ቤት በረከት። የኢትዮጵያ ጉዳይ የሆነ ሰው የሆነ አረብ መጥቶ ብላችሁ አታስቡ። ለዚች ምድር እናንተ ናችሁ በረከት። እግዚአብሔር ከባረከው ውጪ ማንም በረከትን መስጠት አይችልም። እግዚአብሔር የባረከው ግን ለሌላው ምንድን ነው? በረከት ነው። እስኪ ስሙኝ። ያዕቆብን ይስሐቅ ባረከ። የተባረከ ያዕቆብ ተሰደደ፣ ምድረ በዳ ላይ አደረ። አጎቱ ጋር ሄደ። ላባ የሚባል ሰው። ላባ ቤት ሲገባ ላባ ምንም ያልነበረው ሰው ነው። ጥቂት ነገር የነበረው ሰው፣ ግን አንድ የተባረከ ሰው፣ ሰማይ የባረከው ሰው ነው ቤቱ የገባው። ጥቂት ፍየል፣ ጥቂት ከብቶች፣ ይሄን አግድ፣ ሚስት እሰጥሃለሁ አለ። መጽሐፍ ሲናገር ያዕቆብ የተባረከ ስለሆነ የላባ ቤት እጅግ ምን አለ ይላል? ተባረከ። አንድ ዮሴፍ የሚባል ነበር፣ እግዚአብሔር የባረከው፣ ተሰደደ። የገባበት ቤት ሁሉ ይባረካል። ምክንያቱ ምንድን ነው ሲባል ሰማይ የባረከው ነው ለሌላው በረከት የሚሆነው። የኪስ በረከት አይደለም የምናወራው። ለኢትዮጵያ የኪስ በረከት አይደለም፣ አረብ አይደለም የምንጠብቀው፣ ነጭ አይደለም ለኢትዮጵያ የምንጠብቀው። ሰማይ የባረከን እኛን ነው። የዚች ሀገርን destiny እንቀይረዋለን። የዚች ሀገርን አካሄድ እንቀይረዋለን። የትውልዱን አካሄድ እንቀይራለን። ሰማይ የባረከው እኛን ነው። ድገምና አሁንም በልጁ በለኝ። በሰማያዊ ስፍራ በበረከቶች ሁሉ ስለተባረኩ በለኝ። በዚህ ፕላኔት ስኖር በሉ እስኪ ለትውልዱ እኔ በሉ እስኪ በረከት ነኝ። አሜን፣ አሜን፣ አሜን። ስደተኛ ምጽአተኞች አይደለን። እናመሰግናለን ስለዚህ እውነት፣ ስለዚህ የቃል ብርሃን፣ ስለዚህ ስለ ድምፅ እናመሰግናለን። ትውልድ የሚባረክበት ሰው ይነሳ። አሕዛብ የሚባረኩበት ሰው ከዚህ መካከል ይነሳ። ለሌሎች በረከት ሆኖ የሚቆም ሰው ጌታ ሆይ አንድ ሰው ይነሳ። ለኢትዮጵያ በረከት የሚሆን ሰው ከዚህ ድምፅ የተነሳ ይነሳ። ይህ ራእይ ለብዙዎች በረከት ነው፣ ምክንያቱም አንተ ስለባረከው። ይህ ሕዝብ ለብዙዎች በረከት ነው፣ ምክንያቱም አንተ ስለባረከው።
ተቃራኒ ስለ ማንነታቸው የሰሙት ድምፅ ሁሉ ይሻር። ተራ ነኝ የሚል ድምፅ ይሻር። እኔ እርግማን አለብኝ የሚል ድምፅ ይሻር። አይሳካልኝም ያለ ድምፅ ይሻር። አይሆንም የሚል ድምፅ ይሻር። ነገሩ አይሰላልኝም የሚል ይሻር። እኔ ተራ ሰው ነኝ የሚል ይሻር። እነሱ በሰማይ የተባረኩ ናቸው፣ ለብዙዎች ደግሞ በረከት ናቸው። በኢየሱስ ክርስቶስ ስም አሜን፣ አሜን።